የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ ሳልጠራው ስቀር ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ ይብዛልኝ። ውድ አምላክ ልጆች በያላችሁበት ፍጹም የሆነ የክርስቶስ ሰላም ይብዛላችሁ ይብዛልኝ። በመላው ዓለም የምትገኙ እህት ወንድሞቼ፣ ይህ ቀለም የ YouTube channel ነው። እህቶቼ ወንድሞቼ፣ ይህን ቻናል ያው እንግዲህ ለመጀመሪያ ጊዜ ነው ስከፍት የ YouTube channel። ሆኖም ግን ይህንን የከፈትኩት እንግዲህ በተለያየ ለእኛ ይጠቅማል ብዬ የማስባቸውን ነገሮች መልእክት የማስተላልፍበት ይሆናል ማለት ነው። በዋነኝነት ግን መንፈሳዊ ጥያቄዎችን እያወጣው እዚህ ላይ የማስተላልፍ ይሆናል ማለት ነው። ሁላችሁም በጥያቄው ላይ እንድትሳተፉ እና ራሳችን እንድንመዝንበት በትህትና ጠይቃለሁ ማለት ነው። ይህንን ቻናል ይጠቅማል ብላችሁ ካሰባችሁ፣ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች share እንድታደርጉ፣ like እያደረጋችሁ እንድታበረታቱኝ፣ እንዲሁም subscribe በማድረግ እና የደውል ምልክቷን በመጫን በየጊዜው የሚለቃቸው ይደርሳችኋል ማለት ነው መልእክቶቹ። እና በጥያቄና መልስ፣ በዋነኝነት በጥያቄና መልስ በቋሚነት የማስተላልፍበት ቻናል ይሆናል ማለት ነው። እንግዲህ መንፈሳዊ ሕይወታችንን የምንመዝንበት ብዙ ጊዜ ያው በ YouTube ም ሆነ በፌስቡክም ብዙ መንፈሳዊ ትምህርቶች እንማራለን። እንዲሁም በየማህበራት ላይ፣ በዋትሳፕ፣ በቴሌግራም ላይ፣ በተለያዩ ነገሮች ላይ እንማራለን። ነገር ግን እነዛን የተማርናቸው ነገር የቱን ያህል አውቀናል የሚለውን ራሳችንን የምንገመግምበት፣ የምንመዝንበት በተከታታይ ጥያቄዎችን ይዤ እቀርባለሁ። እናንተም ደግሞ የጥያቄ እንትን በማዘጋጀት፣ ደብተር በማዘጋጀት እንትን ልትሉ ልትከታተሉ ትችላላችሁ ማለት ነው። እንግዲህ ጥያቄዎቹን አነባቸዋለሁ፣ እናንተ ትሳተፋላችሁ። በሚቀጥለው ደግሞ መልሶቹን ይዤ እቀርባለሁ ማለት ነው። እናንተ ጊዜያችሁን ወስዳችሁ መልሶቹን እንድትሞክሩ ማለት ነው። ጥያቄዎቹን እንደሚከተለው አነብላችኋለሁ። ለሚከተሉት ጥያቄዎች ትክክለኛ መልስ ስጡ የሚል ነው። ጥያቄ ቁጥር 1፣ ከቅዱሳን ሐዋርያት መካከል ሞትን ሳያይ የተሰወረው ቅዱስ ማን ይባላል? ይላል። ጥያቄ ቁጥር 2፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሌሎቹን ፍጥረታት አጎንብሶ ሲፈጥራቸው አዳምን ለምን አቅንቶ ፈጠረው? ይላል። ጥያቄ ቁጥር 3፣ ሰብአ ሰገል ማለት ምን ማለት ነው? ይላል። አራተኛ ጥያቄ፣ በገነት ውስጥ ስንት አይነት ዛፎች አሉ? ስማቸውስ ማን ማን ይባላል? ይላል። አምስተኛ ጥያቄ፣ ማርያም ማለት የስሟ ትርጉም ምን ማለት ነው? ይላል። ያው የዛሬ ጥያቄዎች እነዚህን ይመስላሉ። አምስት ጥያቄ ብቻ ነው ይዤላችሁ የቀረብኩ ማለት ነው። ያው ለመግቢያ ያክል አዲስም እንደመሆኔ መጠን ማለት ነው። ለሌሎች እንዲደርስ share ልታደርጉ በትህትና ጠይቃችኋለሁ እህት ወንድሞቼ። ፍጹም የሆነ የክርስቶስ ሰላም በያላችሁበት ይብዛላችሁ። ስለነበረን ቆይታ ሁሉ እግዚአብሔር አምላክ ስሙ የከበረ የተመሰገነ ይሁን። አሜን።